ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። እንደምታስታውሱት database ወይም SQL ላይ ተከታታይ ስልጠና ጀምረን ነበረ። ክፍል 5ን ሰርቼላችሁ ነበር። አሁን ደግሞ ክፍል 6ን ይዤላችሁ መጥቻለሁ ማለት ነው። ምናልባት ያለፉትን ክፍል ያላያችሁ ካላችሁ እዚህ ጋር playlist አለ የምትመለከቱት፣ click ታደርጉበታላችሁ። ከዛ በኋላ እዚህ ጋር የምትመለከቱት የ SQL ሙሉ ስልጠና አለላችሁ ማለት ነው። አምስቱንም ቪዲዮዎች እዚህ ውስጥ ገብታችሁ መመልከት ትችላላችሁ። አሁን ስድስተኛውን ክፍል እናያለን። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። አሁን ወደ ዛሬው እንሄዳለን። ስለዚህ የዘጋነውን SQL አሁን ከመክፈት እንጀምራለን። እዚች search ማድረጊያ ጋር እንምጣና ወይም ማንኛውም search bar ጋር መታችሁ search ማድረግ ይቻላል። MySQL ብላችሁ መጻፍ ትጀምራላችሁ። ገና ስትጀምሩ ይመጣላችኋል። ይሄ ነው MySQL Workbench ይላል። እከፍተዋለሁ። ቀጥታ ወደዚህ ነው የሚያመጣን። ከዛ እዚች ጋር መተን click ማድረግ ነው። Password ን እየጠየቀኝ ነው። ከዚህ በፊት የሰጠነውን password ማስገባት ነው። ከዛ okay እንለዋለን። እንደምታዩት ወደዚህ አምጥቶናል። የቆምነው አሁን እዚህ ጋር ነበረ። የተለያዩ ስራዎችን ስንሰራ ነበር። በዛሬው ቪዲዮ ደግሞ ስለ constraint ኦች ነው የምናየው። ለምሳሌ unique ሊሆን ይችላል። እንደዚሁም ደግሞ ከዚህ በላይ አታስገባ፣ ከዚህ በታች አድርግ እያላችሁ ራሳችሁ መጀመሪያውኑ ማዘዝ ትችላላችሁ ማለት ነው። እየሰራነው ስንሄድ ግልጽ ይሆንላችኋል። አሁን ለማሳየት እንዲመቸን ከዚህ በፊት የሰራነው table ነበረ። አሁን ግን አዲስ table አብረን create ማድረግ እንችላለን። ይሄን ላጥፋውና create ልበል። Table ነው create ማድረግ የፈለግኩት። ስለዚህ create table ብዬ ጽፋለሁ። የ table ኡ ርዕስ እንዲሆን የፈለግኩት ደግሞ fruit ነው። ስለዚህ እንደዚህ fruit ብዬ ጽፋለሁ ማለት ነው። ከዛ በኋላ table ውስጥ መካተት ያለባቸውን ነገሮች እነግረዋለሁ። ስለዚህ ቅንፍ አድርገን እንጀምራለን። Enter ልበለውና ከስር ልንመዘግባቸውም እንችላለን ማለት ነው። አሁን መጀመሪያ ላይ fruit ID እንዲኖር ነው የፈለግኩት። ስለዚህ ID ብዬ አስገባለታለሁ ማለት ነው። Fruit_ID ማለት ነው። ID ው ደግሞ integer ነው። ስለዚህ int ልበለው እንደዚህ። ከዛ comma አደርጋለሁ enter። ከስር እንዳልኳችሁ ወደ ጎን መጻፍ ይቻላል፣ እንዲህ ከታችን መጻፍ ትችላላችሁ። ሁለተኛው ላይ ደግሞ የ fruit ኡ name እንዲኖር ነው የፈለግኩት። ስለዚህ fruit name ብዬ ጽፋለሁ። ይሄ ደግሞ varchar ነው። Varchar ብላችሁ መጻፍ ወይም እዚህ ጋር ከመጣላችሁ ላዩ ላይ click ማድረግ ይቻላል። ብዛቱ በኋላም ለማስታወስ እንዲመቸኝ 15 ላድርገው። Character ኦቹ ናቸው። ቁጥርም ሊሆን ይችላል፣ text ኦችም ሊሆን ይችላሉ። ሁለቱን ቀላቅላችሁ እስከ 15 ነገር መጻፍ ትችላላችሁ ነው ሀሳቡ። አሁን እንደዚህ አድርጌያለሁ። Unique ማድረግ የፈለግኩት አሁን ለምሳሌ ስማቸውን ከሆነ unique ብዬ እዚህ ነው የምጽፈው ማለት ነው። Unique ብዬ ልጻፍ ወይም መጻፍ ስጀምር መጣልኝ። እንደምታዩት unique እለዋለሁ። አሁን ለምሳሌ banana ን ሁለት ቦታ ብጽፍ አይቀበለኝም። እናንተ ጋርም የተለያየ list የምታደርጉት ነገር ተደጋጋሚ ከሆነ አይቀበላችሁም። እሱን ነው እያደረግን ያለ ነው። ስለዚህ comma አደርግና enter እላለሁ ወደ ቀጣዩ ማለት ነው። ቀጣዩ ደግሞ price ወይም የሚሸጥበት ዋጋ ነው ማስገባት የፈለኩት። ስለዚህ price ኡ ደግሞ decimal እናድርገው። ምክንያቱም ለምሳሌ 12 ብር ከ50 ሳንቲም ወይም ደግሞ በዶላርም ከሆነ እንዲህ አይነት ነገሮች ካሉ በ decimal ማድረግ ይቻላል። ለምሳሌ የ digit ኡ ብዛት 3 digit ይሁን። እንደዚሁም ደግሞ decimal point ኡ 50 ሳንቲም ከሆነ 5 0 ብቻ አንድ አይነት ነገር እንዲሆኑልኝ ሁለት አደርጋለሁ። ከዛ በኋላ ቅንፍ እዘጋለሁ ማለት ነው። ከዛ አሁን ጨርሻለሁ። ሁሉንም መጨረሴን ለማሳወቅ ደግሞ ቅንፌን እዘጋለሁ። አሁን ሁሉም ነገር አልቋል። ማለቁን ደግሞ የምንነግረው በ semicolon ነው። ስለዚህ semicolon አድርጋለሁ። አሁን fruit ID፣ fruit name እንደዚሁም price ያለው table create ማድረግ አለበት። እሱን እንዲያደርግልኝ ከላይ እመጣለሁ። እዚች ጋር እንደዚህ አደርጋለሁ። እንደምታዩት create አድርጎልኛል። እዚህ ጋር right አድርጎኛል። Create ያደረግነውን ነገር ደግሞ ለማየት ይሄን ሙሉ በሙሉ ማጥፋት እንችላለን። እንደዚሁም ደግሞ መተውም ትችላላችሁ እናንተ። እኔ ግን አንድ ጊዜ create ስላደረኩ ባጠፋውም ችግር የለውም፣ አጠፋሁት። አሁን create ያደረግነውን table ደግሞ መልሰን ለማየት ምን ማድረግ እንችላለን? Select ነው የምንለው። Select all እንላለን። All ለማለት ደግሞ የኮከብ ምልክት ወይም የ star ምልክት ነው ተባብለናል። ከዛ በኋላ አሁን ሁለት table ኦች ነው ያሉኝ እኔ። አሁን አንደኛው workers ነው፣ አንደኛው ደግሞ አሁን create ያደረግነው ነው፣ አብረን create ያደረግነው fruit የሚለው እዚህ ጋር ግን እየታየን አይደለም። እቺን refresh እናርጋትና ትምጣለን። Refresh፣ እንደምታዩት fruit የምትለዋም አለችን። ሁለት table አለን። Select all ብየዋለሁ። ከዛ from፣ ከዛ በኋላ fruit ወይም fruit ከሚለው ውስጥ ነው እንዲያወጣልኝ የፈለግኩት። ስለጨረስኩ አሁን semicolon በዚህ መልክ አለቀ። አሁን እዚች ጋር ልምጣና run ላርገው ወይም execute ላርገው። እንደምታዩት እዚህ ጋር right አድርጎኛል። እዚህ ጋርም እያሳየኝ ነው። Fruit ID፣ fruit name፣ price እዚህ ጋር አለ። አሁን ለማስገባት እንሞክር። አሁን unique ያደረግነው እንደምታስታውሱት fruit name የሚለውን ነው።
ስለዚህ ለማስገባት ልሞክርና ላሳያችሁ። Enter ልበለውና ከዚህ ስር እንደ አዲስ ማስገባትም እንችላለን። Insert ልበል፣ insert into አሁን የማስገባው fruit የሚለው ውስጥ ነው። ስለዚህ fruits ብዬ ጽፋለሁ። Enter እላለሁ። አሁንም አልጨረስኩም። Value ነው የማስገባው። ስለዚህ values ብዬ ጽፋለሁ። ለማስገባት አሁን ቅንፌ ልክፈትና ልጀምር። የመጀመሪያው ID ነው። ስለዚህ fruit ID ው ለምሳሌ የመጀመሪያው ID ው አንድ እናድርገው ወይም አምስት ማድረግም እንችላለን። ይሄ እንደ ምሳሌ ስለሆነ ችግር የለውም። አምስት አደረግኩት። ከዛ በኋላ comma አደርጋለሁ። Fruit name እዚህ ጋር ደግሞ ስሙን ነው። ለምሳሌ የመጀመሪያው ማንጎ ይሁን ማንጎ። ነገር ግን ማንኛውም text ሲጻፍ ከላይ double quotation ያስፈልገዋል ተባብለናል ባለፉት ክፍሎችም። ስለዚህ double quotation አደርጋለሁ። ሁለቱም ጋር double quotation አስገብቻለሁ። ቀጣዩ ደግሞ price ነው ወይም ደግሞ ዋጋውን ልናስቀምጥ ነው። ከዛ እዚህ ጋር ለምሳሌ የማንጎን ዋጋ 1.3 ላድርገው። ከዚህ በፊት እንዳሳየኋችሁ በዶላር ስለጀመር ነው። እናንተ በፈለጋችሁት value ይህንን መጠቀም ይቻላል። ነገር ግን መጀመሪያ ላይ ስታስቀምጡ ባረጋችሁት decimal point ማለት ነው። እኛ አሁን እስከ አራት digit እንችላለን። ስለዚህ በዶላር ነው እዚህ ጋር ብያችኋለሁ። አሁን ይህን ከጻፍኩ በኋላ ቅንፌ ልዝጋ። ከዛ በኋላ ሌሎቹን ለመመዝገብ comma አድርግና enter እላለሁ። ትንሽ ጠጋ ልበል። አሁንም ሁለተኛው ደግሞ ID ውን እናስገባለት። ለምሳሌ ID ውን 10 እናድርገው። ከዛ comma ስሙ ደግሞ apple ይሁን ለምሳሌ apple፣ ከዛ double quotation comma የ apple ዋጋ ደግሞ እንደዚሁ ለምሳሌ 2.5፣ ቅንፍ ልዝጋ፣ ከዛ comma enter። እዚህ ጋር ደግሞ ቀጣዩን እንመዝግብ። ለምሳሌ የዚህኛው ID ደግሞ 15 ይሁን፣ comma banana እንዲሆን የፈለግኩት ስለዚህ banana ብዬ ጽፋለሁ። Double quotation መዝጋት፣ ከዛ comma ዋጋው ደግሞ የ banana ለምሳሌ 1.2 ይሁን። ከዛ በኋላ ቅንፋችን እንዝጋ፣ comma enter። የመጨረሻውን ደግሞ እዚህ ጋር እናስገባ፣ 20 ይሁን ለምሳሌ፣ ከዛ comma ይሄኛውም ማንጎ ይሁን በድጋሜ እንደዚህ ማንጎ ብዬ ልጻፍ። እዚችኛዋ ላይም ኤ ላስተካክላት፣ ማንጎ እንደዚህ ነው። ከዛ double quotation ከዛ comma የማንጎ ደግሞ ለምሳሌ 1.5 ሆነ እንደዚህ የማንጎ፣ ከዛ ቅንፍ ልዝጋ። አሁን ግን ሁሉንም መዝግቤ ስለጨረስኩኝ comma አላደርግም፣ የማደርገው semicolon ነው። ስለዚህ ስራችን አሁን ተጠናቀቀ በዚህ መልክ ማለት ነው። ID ው 5 ነው ማንጎ፣ ከዛ እዚህ ጋር price ኡ፣ በእነዚህ ስራው መግባት አለበት። እንዲያስገባው እዚች ጋር እንምጣና execute እንበለው። X አድርጎናል እዚህ ጋር እንደምታዩት፣ ምክንያቱም ተመሳሳይ ነገር እዚህ ጋር ማንጎ ነው፣ እዚህ ጋር ማንጎ ነው። ይህን ደግሞ እንዳይቀበል አድርገነዋል ማለት ነው። ስለዚህ በጣም ብዙ data በምትሞሉበት ጊዜ እንዲደገም የማትፈልጉት ካለ እንዴት ታስቀምጣላችሁ? ከዛ error ያስቀምጣል። Error ኡን ደግሞ እዚህ ጋር መታችሁ ስታነቡት double አድርጋችኋል ማለት ነው። እዚህ ጋር እንደምትመለከቱት ይነግራችኋል። ከዛ ማስተካከል ነው ይሄንን። ከዛ ለምሳሌ ማንጎ የሚለውን ልቀይረው ወይም ላጠፋው እችላለሁ። ቀይረን እንሞክረው። ለምሳሌ ከምናጠፋው ይልቅ እዚህ ጋር ልምጣና orange ይሁን፣ እንደዚህ orange ብዬ ጻፍኩት። ከዛ execute አድርገን እንሞክረው። እንደምታዩት right አድርጎልናል፣ ተፈቅዶልናል ወይም ሰርቶልናል ማለት ነው። አሁን እዚህ ጋር ያስገባልንን ደግሞ እንዲያሳየን ምን ማድረግ እንችላለን? እንደ አዲስ እንመልከተው። Enter እንበልና እዚህ ጋር መስራት እንችላለን። Select all from fruit ወይም ከ fruit ሁሉንም አሳየን ማለታችን ነው። ስለጨረስን semicolon ከዛችን ብቻ ነው አሁን execute ማድረግ የፈለግነው። እንምረጣትና execute እንበላት። እንደምታዩት በስሩ ደርድሮልናል። ማንጎ፣ apple፣ banana፣ orange ማለት ነው። ስለዚህ እናንተ ያስቀመጣችሁለት constraint ይኖራል። ከዛ ውጪ አይመዘግብባችሁም ማለት ነው። ነገር ግን ደግሞ አስቀድማችሁ የሰራችሁ table ካለና እንደዚህ አይነት ነገሮችን ማስገባት ከፈለጋችሁም edit ማድረግ ይቻላል። ለምሳሌ ይሄኛውን ሙሉ በሙሉ እናጥፋውና እንደ አዲስ እንትን እንበል። ይሄኛውንም አልፈልገውም ላጥፋው። አሁን constraint ማስገባቱን ረስተነዋል ብለን አስበናል። እንደ አዲስ ለማስገባት ነው። እሱን ለማድረግ ደግሞ ምንድን ነው የምታደርጉት? Alter ነው የምንጠቀመው። ስለ alter ተደጋጋሚ ነገሮችን ባለፉት ክፍሎችም አውርተናል። Alter table፣ alter የምናደርገው table ደግሞ fruit የሚለውን ነው። ስለዚህ fruit ብዬ ጽፋለሁ። Enter። ከዛ በኋላ add ላለው add ገና ስል መጥቶልኛል። ይሄ ማለት ነው add።
ከዛ እዚች ጋር መጻፍም ትችላላችሁ። የኛውም መጣልኝ። እንደምትመለከቱት constraint የሚለውን እናስገባለን ማለት ነው። Click እናደርግበታለን። ምን አይነት constraint ነው የምትፈልጉት ሲለን unique ነው የፈለግነው ወይም ደግሞ ምንም አይነት ድግግሞሽ አልፈለግንም። ስለዚህ unique ብላችሁ ሙሉ መጻፍ ወይም እዚህ ላይ click ማድረግ ነው። Unique ብላችሁ ከጻፋችሁ በኋላ ከዛ ቅንፋችሁን ትከፍታላችሁ። Unique ማድረግ የፈለጋችሁት ምን እንደሆነ ነው የምትነግሩት። እኛ አሁን fruit name ን ነው የፈለግነው። ስለዚህ fruit_name ማለት ነው። Fruit name ከዛ ቅንፋችን መዝጋት ስለጨረስን semicolon ማድረግ። አሁን እኔ ይህን run ባድረገው አለህ ነው የሚለኝ፣ ምክንያቱም መጀመሪያውኑ ስላስገባም ማለት ነው። እናንተ ግን ከዚህ በፊት ያስገባችሁት ከሌላችሁ እቺን በመጠቀም ብቻ በቀላሉ ማስገባት ይቻላል። አሁን execute ልበለው። እንደምታዩት ግን warning ወይም ማስጠንቀቂያ ሰጥቶኛል። ምክንያቱም መጀመሪያውኑ አስገብተንለት ስለነበረ ማለት ነው። ስለዚህ እንዲህ አይነት ማስጠንቀቂያ ይሰጣችኋል። ካላስገባችሁ ግን በቀጥታ run ስታደርጉት ያስገባላችኋል ማለት ነው። ሌላው SQL ላይ ማወቅ ያለብን constraint ደግሞ ምንድን ነው? Null constraint ነው ማለት ነው። ለምሳሌ workers ን መጠቀም እንችላለን። እዚህ ጋር select ልበል all from workers። አሁን ከ workers ነው የፈለግኩት። ስለጨረስኩኝ semicolon ከዛ execute አደርገዋለሁ። እንዳለ መጡልኝ። ለምሳሌ ከዛ ለምሳሌ እዚህ ጋር አዲስ ተቀጣሪ መጣ። ነገር ግን ክፍያው ካልታወቀ ባዶ ቦታ መተው እንዳንችል የሚያደርግ constraint ነው ማለት ነው። እሱን ለማድረግ መጀመሪያውኑ table ኡን create ስታደርጉ null እንዳይሆን ማድረግ ይቻላል። ካልሆነ ደግሞ edit ማድረግ ይቻላል ወይም alter ማድረግ እንችላለን። ስለዚህ እሱን ለማድረግ alter እንላለን። Alter table የ table ኣችን ስም workers የሚለውን ነው የፈለግነው። ስለዚህ workers enter እንላለን። Modify ልናደርገው ነው፣ ልናሻሽለው ነው። Modify መጻፍ ስትጀምሩ ይመጣል። ከዚህ ላይ click ማድረግም ትችላላችሁ። Modify ደግሞ ማድረግ የፈለግነው salary ውን ነው። እዚህ ጋር የምታዩትን modify salary። ስለዚህ modify salary ብዬ ጽፋለሁ። ከዛ salary ያችንን አሁን decimal ነበር ያደረግነው። ምናልባት ከጊዜ ብዛት ከረሳችሁት ግን አሁን decimal ብሎም እስከ አራት digit ነበር የፈቀድለት። ከረሳችሁት ምን ማድረግ ይቻላል? Workers ነበር የሚለው፣ እናንተም የራሳችሁ ጋር ሄዳችሁ click፣ ከዛ እንዳለ በዝርዝር ይመጡላችኋል። አሁን የፈለግነው እኛ ማየት እዚች ጋር እንምጣና ማየት የፈለግነው column ነው። ከ column ም ደግሞ salary ውን ነው። ስለዚህ salary ላይ click ሳደርግ salary ው decimal ነበር፣ እንደ አራት digit ሁለት decimal point ነበረው ይለኛል። ስለዚህ ከዛም refer ማድረግ ትችላላችሁ። ስለዚህ ቅንፌ ልክፈት እዚህ ጋር አራት እንደዚሁም ደግሞ decimal point ኡ ሁለት ነበረ። ቅንፌን ዘጋለሁ። አሁን ይሄ not null እንዲል ነው የፈለኩት። ስለዚህ not null ወይም ባዶ ቦታ መሆን አይችልም ማለት ነው። ይህን ካደረግኩኝ በኋላ ስለጨረስኩኝ semicolon አደርጋለሁ። ከዛ execute ላድርገው። እዚች ጋር ልምጣና execute፣ እንደምታዩት error ብሎኛል። ምክንያቱ ደግሞ እዚች ጋር salary ን ስጽፍ ተሳስቻለሁ። Y መጨመር ነበረብኝ። እንደዚህ ነው salary። እንደ አዲስ execute እናድርገው። ተቀብሎኛል ማለት ነው። እዚህ ጋር እንደምታዩት ሰርቶልኛል። አሁን አዲስ ሰው እንጨምር። ለምሳሌ ከዛ የክፍያ ቦታውን ባዶ እናርግና እንሞክረው። እነዚህ ልናጠፋቸው እንችላለን። አዲስ ነገር ለመጨመር ከዚህ በፊትም እንዳልነው insert ነው። ስለዚህ insert into የምናስገባው ደግሞ workers የሚለው ላይ ነው። ስለዚህ workers እንላለን፣ enter። ከዛ value ዎቹን ማስቀመጥ ነው። እዚች ጋር እንምጣና values ብለን መጻፍ። ከዛ ቅንፋችንን እንክፈት። ID ው ለምሳሌ 30 ይሁን። ከዛ comma ስሙ ደግሞ ለምሳሌ የራሴን ስም ላስገባው፣ አድናቆት አልኩት። እዚህ ጋር የረሳናት ነገር አለች። ማንኛውም ስም ሲጻፍ ወይም text ኦች ሲጻፉ እንደዚህ እንትን ያስፈልጋቸዋል። Double quotation ከዛ comma አድርገን እንቀጥላለን ማለት ነው። ቀጥሎ ደግሞ የአባት ስም ነው። Double quotation ላርግና እንደዚህ የአባት ስም ላስገባ፣ ከዛ double quotation፣ ከዛ comma፣ ከዛ salary ውን እዚህ ጋር null ላረገው ነው የፈለኩት ወይም ባዶ ማለት ነው። እንደዚህ null ልበለው፣ comma hire date ደግሞ ላስገባ። ለምሳሌ 2000 hire date ወይም ቀንም ሲገባ እንትን ነው፣ 2017 06 24 ልበለው፣ double quotation ከዛ ቅንፌን አድርጋለሁ። አሁን ጨርሻለሁ ማለት ነው። ይህን ከጨረስኩኝ በኋላ መጨረሴን ለማረጋገጥ semicolon አድርጋለሁ። ከዛ ይሄንን execute እናድርገው።
እንደምታዩት error ብሎኛል። ምክንያቱ ደግሞ salary null መሆን አይችልም ወይም ባዶ መሆን አይችልም እያለኝ ነው። ያለኝ አማራጭ አሁን ክፍያ እስከሚታወቅ ድረስ ዜሮ ማድረግ ነው። ስለዚህ እዚች ጋር ልምጣና null የምትለዋን ዜሮ ላርጋትና እንሞክራት። ዜሮ፣ አሁን ዜሮ እንዲያስገባልኝ ነው። ከዛ execute ልበለው። ተቀብሎኛል። እንደምታዩት አስገብቶልኛል። እዚህ ጋር ግን እየታየው አይደለም። እንዲታይ ምን ማድረግ ይቻላል? እንደ አዲስ እችኛዋን ከላይ ያለችዋን select all from workers የምትለዋን ብቻዋን execute እናርጋት። እንደምታዩት ገብቻለሁ ማለት ነው። ክፍያዬም ዜሮ ነው። ባዶ መሆን ግን አልቻለም ማለት ነው። ስለዚህ በዛሬው ቪዲዮ unique constraint እንደዚሁም ደግሞ null ን አይተናል ማለት ነው። በቀጣይም ሌሎችም አሉ፣ እነ primary key፣ foreign key እንደዚሁም ደግሞ check ማድረጊያ constraint ኦችም አሉ፣ እነሱ እናያለን። ይህ ቪዲዮ ከተመቻችሁና ቀጣዩን ክፍል እንዲሰራላችሁ ከፈለጋችሁ ግን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ፣ እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም፣ ቻው።